እጅግ ያሳዝናል፣ ልብም ይሰብራል። ለምትጠብቃቸው ልጆች ብላ መስዋዕት የሆነችው የቤት አጋዥ። በአዲስ አበባ በቤት ውስጥ በአጋዥነት ስትሰራ የነበረችው ወጣት ሀብታም ወርቆ ክብረት ትጠብቃቸው የነበሩ ሕጻናትን ለመጠበቅ ስትል ሕይወቷን መስዋዕት አድርጋለች።
የሙሉ ጊዜ አገልጋይ ነኝ ብሎ ራሱ የተለያየ የእምነት መጠሪያ ስሞች አሉት። በተለያዩ ንግድ ፍቃዶች ደግሞ ይነግዳል። ከነገደ በኋላ ተገቢውን ግብር ለመንግስት አይከፍልም። በተጭበረበሩ ሰነዶች ግብር ያሰራል። እነዚህ ሰነዶች ሁሉ በእጄ ላይ አሉ። ለመንግስት መክፈል ያለበት የተወሰነበት ከ8 ሚሊዮን ብር የበለጠ በሱ ስም ብቻ የመጣ ቅጣት መክፈል የነበረበት ነበረ። ከባለስልጣኖች ጋር በመሞዳሞድ እንዳስቀረ፣ ለመንግስት እንዳልከፈለ ሰነዱ አለ።
በአዲስ አበባ በቤት ውስጥ በአጋዥነት ስትሰራ የነበረችው ወጣት ሀብታም ወርቆ ክብረት ትጠብቃቸው የነበሩ ሕጻናትን ለመጠበቅ ስትል ሕይወቷን መስዋዕት አድርጋለች። ሀብታም ወርቁ የትውልድ ስፍራዋ ወግዲ ወረዳ አማራ ክልል እንደሆነች ቤተሰቦቿ ገልጸዋል። ሰሞኑን ሕጻናቱን ለመውሰድ የመጣ ግለሰብ ትናንትና በአዲስ አበባ ፖሊስ ቁጥጥር ስር ውሏል። ግለሰቡ ሕጻናቱን ሊወስድ ሲሞክር ሀብታም ሕጻናቱን ለመከላከል ጥረት አድርጋለች። በዚህም የተነሳ በተፈጠረው ግጭት ግለሰቡ ሀብታምን አንገቷ አካባቢ በመምታት ሕይወቷ ወዲያውኑ እንዳለፈ ተነግሯል። ግለሰቡም ሕጻናቱን ይዞ ከቦታው ከጠፋ በኋላ ትናንትና በፖሊስ ተይዟል። የሀብታም አስክሬን ያለምንም ምርመራ ለቤተሰቦቿ የተላከ ሲሆን ቤተሰቦቿም ልጃችን እሷንም እኛንም ትጦረናለች ብለን አዲስ አበባ ብንልክ አስክሬኗ መጣልን በማለት በታላቅ ሐዘንና ለቅሶ ቀብረዋታል። በዱባይ በስደት የምትኖረው የሟች እህት ስለ እህቷ ሞት ለመጠየቅ ብትሞክርም ምንም አይነት መረጃ እንዳልተሰጣትና አስክሬን ብቻ እንደተላከላቸው ገልጸዋል። በምሬትና በእንባ ልጃቸውን እንደቀበሩም የተናገረችው እህት በስደት ሐዘኑ እጅግ እንደከበዳትና እንዳሳዘናት አስታውቃለች። እህቷም ከስደት ለእህቴ ፍትህ ይሰጥልኝ ስትልም በእንባና በሐዘን ገልጻለች። ታዲያ በዱባይ የምትኖረው የዚች የቤት ሰራተኛዋ የሟቿ እህትም እጅግ አሳዛኝ የሆነ መልእክት አስተላልፋለች። እውነት የምሄድበት የምገባበት ሁሉ ጠፍቶኛል። አሁንም በወጣው ዜና ላይ እንዳየሁት ስለ ሕፃናቱ እንጂ ስለ ሟች እህቴ ምንም አልተባለም። እሺ እኔስ በስደት እንዴት ሊሆን? ሴትየዋም ቤተሰብ ሲያወራት ታመናጭቃቸዋለች። እውነት ግን እህቴን የተያዙት ናቸው ወይ የገደሏት ወይስ ከኋላ ሌላ ምስጢር አለው? ቤተሰብ ክፍለ ሀገር ናቸው። ሬሳ እንኳን ሳያስመረምሩ ነው የቀበሯት። አዲስ አበባ ሆስፒታል የተመረመረችበትን ወረቀትም ምንም ሳይልኩ ሬሳውን ብቻ ነው የላኩላቸው ስትልም የተገደለችው የቤት ሰራተኛዋ እህት ከዱባይ ሆና ይህንን አሳዛኝ መልእክት አስተላልፋለች። እኛም በሚዲያችን ስም ለሟች ቤተሰብና ወዳጅ ዘመዶቿ መጽናናትን ተመኝተናል።
ራሱን የካደ ሰው ክርስቶስ የሚያዘው ነገር ለማድረግ የቆረጠ ሰው ማለት ነው። ራሱን የካደ ሰው እስር ቤት ገብቶ ሲወጣ ከ church እንደሚወጣ ሰው ፊቱ ላይ ደስታ ይታያል። ራሱን የካደ ሰው በዱላ እየተደበደበ ኬክ እንደሚበላ ይሰማዋል። ያንን ሁሉ መከራ የኢየሱስ ተከታዮች በደስታ ያስተናገዱት ለምን ይመስላችኋል? ራሳቸውን ስለካዱ። ይሄ አይነካ የምንለው part የለንም። እግሬ ያንተ ነው፣ እጄ ያንተ ነው፣ አካሌ ያንተ ነው፣ አይኔ ያንተ ነው፣ ጆሮዬ ያንተ ነው፣ ምላሴ ያንተ ነው፣ አንደበቴ ያንተ ነው፣ እጄ ያንተ ነው፣ ጣቶቼ ያንተ ናቸው። የኔ የሆነ ነገር የለም እዚህ ውስጥ፣ ሁሉ ያንተ ነው አሉ። የእውነተኛ ደቀ መዛሙርትነት ቅድመ ሁኔታዎች መካከል አንደኛው ሙሉ በሙሉ ራሳችን ለእርሱ አሳልፈን መስጠት ነው። ሁለተኛው በመከራውና በሞቱ ልንተባበረው ይገባል። ሶስተኛው ወደሚመራን ስፍራ ሁሉ በታዛዥነት ልንከተለው ይገባል።
በጣም ትልቁ ክርክር ምን ሆነ? ስንወስደው የምንወስዳቸው elements ምን ይሆናሉ? የተለያዩ አቋሞች አሉ። በብዙ አብያተ ክርስቲያናት የምንወስዳቸው elements ጽዋው እና ህብስቱ በቅጽበት ይቀየራል እና literally የጌታ ስጋ እና ደም ይሆናል ብሎ የሚያምኑ አሉ። አሁን ማመን መከራከር አንድ ነገር ነው። ዋናውን ከሳት ነው። በጣም አላምንም። እኔ ማላምነው ስለፈለኩ ሳይሆን መጽሐፍ ቅዱስ ይሄን ያስተምረናል ብዬ አላምንም። የዛን ጊዜ የሰጣቸው ህብስት ህብስት ነው። ስጋውማ አለ አጠገባቸው፣ ስጋዬ ነው እያለ የሰጣቸው ስጋውን ይዞ ነው። እንዲያውም እንኳንም የዛን ቀን አደረገው አለ። ሲሰጣቸው ሰጣቸው፣ ሲሰጣቸው አካሉ አለ። እንካቸው ይህንን እንጀራ ብሉ፣ እንካቸው ይህንን ጽዋ ጠጡ። I don't መታሰቢያ ነው። መታሰቢያውን ስናደርገው ተገኝቶ የሚሰጠን ጸጋ፣ የሚያካፍለን ጸጋ አለ እንጂ፣ መጣባታለሁ። ስለዚህ ጸጋ አለ እንጂ it's ነው፣ it's መታሰቢያ ነው። አንዳንድ አብያተ ክርስቲያናት ደግሞ ትንሽ መለስ ብለው ቅይር ባይልም የተለየ የ Christ presence በዙሪያው አለ። ይቅርታ ስለ ቃሉ በጣም technical ስላደረኩባችሁ። የቅድሙ transubstantiation ይባላል። The substance is trans፣ ተለውጦ ስጋ literal ሆኗል። በጣም ብዙ ነገር በእምነት አይቀበሉም። ብዙ አብያተ ክርስቲያናት ይሄን ይቀበላሉ። Transubstantiation immediately ይሆናል። ያ ህብስት ይቀየራል። And then የሚቀጥለው ደግሞ is consubstantiation። Consubstantiation ደግሞ ያ substance፣ ያ element ዙሪያው special presence of Christ አለ። በዚህ ጭቅጭቅ ነው የምንላተመው። ኢየሱስ አለ፣ of course አሁንም አለ። Of course የጌታ እራትም ስንወስድ አለ። Of course አለ። Significance ኡ፣ ትርጉሙ፣ ዋና ዋና ትርጉሙ ኢየሱስ ነው፣ ማዕከሉ ነው። ይሄ እርሱን ለማሰብ በተደጋጋሚ ማርቆስም ሉቃስም ለመታሰቢያዬ አርጉት ነው። So መታሰቢያ ነው። ጳውሎስም ይህንን ወስዶ ለመታሰቢያዬ አርጉት ነው። ዋና ዓላማው የኢየሱስ ክርስቶስ ደም እና የኢየሱስ ክርስቶስ ስጋ የተሰዋው ለኃጢአታችን ይቅርታ ነው። እሱን የምናስብበት ነው። እሱን የምናስብበት ነው። So በተሰባሰባችሁ ቁጥር ይሄን ለመታሰቢያ፣ ይሄ ሲሆን የእግዚአብሔር ልዩ ጸጋ እንካፈላለን። Yes, አለው ልዩ ጸጋ እና ካልወሰዳችሁ ቀርቶባችኋል። አለው። There is a፣ ልገልጸው አልችልም። There is a special grace in communion። ይህንን እንድረዳ ያደረገኝ theologian ዌይን ግሩደም ይባላል። እና ምን ይላል? እንዴ ቆሮንቶስ ላይ አዛብተው የወሰዱትን ከገደለና ካሳመመ ይላል፣ በትክክል የወሰድነውን የሚባርክበት መንገድ አለው ይላል። Abuse ያደረጉት just kick them out። መጫወቻ ያደረጉትን የሆነ ነገር ካረገ አክብረን የምንወስደውንማ ጸጋ አለው። So there is special grace አለ። ለዚህ ነው በአክብሮት የምንወስደው። Special grace አለ። ለዚህ ነው በናፍቆት የምንወስደው። ለዚህ ነው frequently
አንድ በእምነት ውስጥ ያለ ሰው ተሳሳተ ማለት እምነቱ ስህተት ነው ማለት አይደለም። ማንኛውም እምነት ቢሆን በሁሉም ቤተ እምነት ትክክለኛ አገልጋዮች አሉ፣ ትክክለኛ ያልሆኑ አገልጋዮች አሉ። ስለዚህ የተረዳችሁኝ እናንተ እምነቱን ያጥላላው መስሏችሁ ከሆነ ተሳስታችኋል። በዛ እምነት ነው የምኖረው ነው። ለእኔ ሁሉም ሰው የራሱ ምርጫ አለው። ለእኔ ያ እምነት ያሳርፋል። የእግዚአብሔር መንግስት ለመውረስ ቅርብ ነው። በዛ እምነት መኖር ህይወትንም በምድር ለመምራት ካለፉ በኋላም ደግሞ የሰማያዊ ኑሮን ለማስተካከል ጥሩ ነው ብዬ መርጬ በራሴ የወሰድኩት ነው ማለት። ይህ ማለት ለእናንተም ያን አድርጉ ማለት አይደለም። እኔ ግን ያን የመረጥኩት ሰው ስለሆንኩ እምነቱን እየተቃወምኩ አይደለሁም። ግለሰቡን ግን በተደጋጋሚ የተለያዩ ስህተቶች ሲሰራ ስለማየው በጣም አሁን አይደለም፣ በዚህ ሰዓት አይደለም፣ ከዚህ በፊት ብዙ እዛ ከሚያገለግሉ ሰዎች ተነጋግሬያለሁ፣ ተጻጽፌያለሁ። አንዳንድ ስህተቶቹ ምናምን ማረም እንዳለባቸው ለማሳየት እና አሁንም ያወራሁት ግለሰቡን የሚመለከት ነው። የሙሉ ጊዜ አገልጋይ ነኝ ብሎ ራሱ የተለያየ የእምነት መጠሪያ ስሞች አሉት። በተለያዩ ንግድ ፍቃዶች ደግሞ ይነግዳል። ከነገደ በኋላ ተገቢውን ግብር ለመንግስት አይከፍልም። በተጭበረበሩ ሰነዶች ግብር ያሰራል። እነዚህ ሰነዶች ሁሉ በእጄ ላይ አሉ፣ በእጄ ላይ አሉ። ለመንግስት መክፈል ያለበት የተወሰነበት ከ8 ሚሊዮን ብር የበለጠ በሱ ስም ብቻ የመጣ ቅጣት መክፈል የነበረበት ነበረ። ከባለስልጣኖች ጋር በመሞዳሞድ እንዳስቀረ፣ ለመንግስት እንዳልከፈለ ሰነዱ አለ። በሱ ዙሪያ ያሉት ባለስልጣኖች በየቦታው የቢሮ ኃላፊ የሚባሉ፣ አንዳንድ መስሪያ ቤቶች ዳይሬክተር የሚባሉ ሁሉ በዙሪያው ያሉትን ሰዎች በእምነት ሰበብ ይዟቸዋል። ምናልባት በእነሱም ብቻ የሚቆም ነው ብዬ አላስብም። ይሄ ሰውዬ የሚያደርገውን ነገር ስናየው ምንድን ነው፣ የኃጢአት ስር ገንዘብ መውደድ የኃጢአት ስር ነው የሚል ትምህርት የሚያስተምር ሰው በገንዘብ ፍቅር ተነድፎ የተለያየ ነገር ሲያደርግ ስታዩ አንዳንዴ በዛ እምነቱን ባይሆንም ሰውየውን መተቸት ተገቢ ይመስለኛል። በተለይ የምንኖርበት እምነት ከሆነ ለመናገር ብዙ ጊዜ በእኛ ሀገር ውስጥ ሰዎች የሌላውን እምነት ነው የሚናገሩት። ያ እኔ ጥሩ ነው ብዬ አላስብም። ምክንያቱም ሰው ቤቱን ነው ማጽዳት ያለበት ሰው። እኔ መናገር ያለብኝ ስለምኖርበት እምነት እንጂ ስለሌሎች እምነት አይደለም። ቢጸዳ ለእኔ የሚሆን ጥሩ የሚሆን ሌሎች ሰዎች ያን እምነት በጥሩ እንዲያዩት ለማድረግ ማስተዋጽኦ ማድረግ ያለብኝ በራሴ እምነት ውስጥ እንጂ የሌሎችን በማጥላላት የሚገኘው ጥቅም ላይ ወይም ደግሞ ዝና ላይ ብዙም አላምንበትም። እና ይህ ሰው ንግድ ፍቃዶቹን ከፈለጋችሁ ላስቀምጥላችሁ። የመኪና ያገለገሉ መኪኖች ማስመጣት ንግድ ፍቃድ አለው። የአስጎብኝነት ንግድ ፍቃድ አለው። ኦንላይን አስጎብኝና እንደገና tour ፈቃድ አለኝ ነው የሚለው። በዛ ምክንያት መኪኖችን ከውጭ ሀገር ከቀረጥ ነፃ ያስገባል። ከቀረጥ ነፃ ያስገባቸውን መኪኖች ያከራየ ይጠቀማል። ገንዘቦቹ በ church account ውስጥ ነው የሚያስገባው። ስለዚህ የ church ያ no profit የሆነ ቸርቾች እንግዲህ ለትርፍ የተቋቋሙ ስላልሆኑ ግብር የመክፈል ግዴታ የለባቸውም። ስለዚህ እሱ በንግድ ያገኘውን ገንዘብ ወደ church ውስጥ በማስገባት money laundry ያደርጋል። ስለዛ ሰውዬ ነው እያወራሁ የነበረው፣ ስለ እምነቱ አይደለም። በእምነቱ ላይ በጣም ድንቅ የሆኑ ለእምነታቸው ሕይወታቸውን ዘመናቸውን የሰጡ ሰዎች አሉ። በእነሱም እኮራለሁ። ስለ አንዳንዶቹ ከዚህ በፊት ተናግሬያለሁ። ስለ አንዳንዶቹ ወደፊት እናገራለሁ። እንደዚህ አይነት ሸቃዮች ደግሞ ሸቀጦች ቤቴን የወንበዴ መፈንጫ አደረጋችሁት ብሎ ጌታ ኢየሱስ ክርስቶስ በጅራፍ እየገረፈ ሰዎች እንዳስወጣው እዛ ቤተክርስቲያን ውስጥ ዕቃ ሲሸጡ ሲለውጡ የነበሩትን ሰዎች፣ እንደዚሁ ደግሞ የተለያየ የእምነት ስም ይዘው ፓስተር ምናምን ነቢይ ምናምን ምናምን የሚል ስም ይዘው ደግሞ የሚሸቅጡ፣ የግል ኑሯቸው የሚያደላድሉ፣ ከሰው ላይ ገንዘብ ባለመጥገብ በ10 በ5 እጃቸው ገንዘብ የሚሰበስቡ፣ ኮትና ሱሪ ለብሶ ክራባት አድርጎ በሰው ፊት ትልቅ አገልጋይ መስሎ የሚታዩ አስመሳይ አገልጋዮችን መናገርና ማጋለጥ እንደውም ለወንጌሉም ጠቃሚ ነው ብዬ ስለማስብ ነው በዚህ ጉዳይ ላይ የሄድኩበት። የእምነቱ ተከታይ የሆናችሁ ሰዎች እናንተን ለመንካት ምንም ምንም ፍላጎት እንደሌለኝና አክብሮት ስለእናንተም ስላለ እዛ ቤተ እምነት የምትሄዱ ሰዎች ከእናንተ ጋር ችግር የለኝም፣ ግን ያለውን ነገር ማወቅ ይጠቅማቸዋል ከሚል ነው ያነሳሁት።
ያው ብዙዎቻችሁ ታውቃላችሁ። ሰው ብዙ ቦታ ኑ እንጸልይ ሲባል የሚመጣው ቁጥሩ አነስ ያለ ነው። ኑ ይጸለይላችኋል፣ አንድ የሚጸልይ ጋብዘንላችኋል ሲባል ተጠራርቶ ይመጣል። ለመጸለይ ደካማ፣ ለማጸለይ ትጉ የሆነ ይመስላል ብዙ ሰው። እንጸልይ ሲባል ነው እንጂ መሮጥ ተገኝቶ ነው እንዴ? እንጸልይ ሲባል የሚሮጥ ብልህ ነው ከዛኛው ይልቅ።
በጸጋ ድናችኋል የሚለው የሆነ ዛሬ ላይ ድነን እሁድ የምናጣውን ነገር አይደለም። ድናችኋል ማለት completely ተፈጽሟል፣ አልቋል። ከዚህ በኋላ እድን ይሆን አልድን ይሆን የሚል ወሬ አይወራም። ጠላት በምን እንደሚጣላችሁ፣ በምን መከራ እንደሚያበላችሁ፣ በምን ዘመናችሁ እንደሚበላ ታውቃላችሁ። መዳናችሁን ከእናንተ በላይ ሰይጣን አረጋግጦ ጨርሷል። ሙሉ በሙሉ ከእጁ እንደወጣችሁ እሱ ያውቃል። በጣም መረጃ አለው። ዳግመኛም እንደማያገኛችሁ አረጋግጦ ጨርሷል። ከአብም እጅ ቤት አረጋግጦ ጨለማው ዓለም አውቋል። ቤተ ክርስቲያን ውስጥ ነው እንዲያውቅ የምንሰብከው፣ አማኙ እንዲያውቅ። ታዲያ ሰይጣን ምንድን ነው የሚሰራው ሲባል ይህን ታላቅ መዳን enjoy እንዳታደርጉ። ዳዊት እግዚአብሔር ጥሩ ነው፣ በበደልኩት በደል ላይ መዳንን ሰጠኸኝ፣ ይቅር አልከኝ፣ ግን ደስታ ጠፋብኝ እና የማዳንህን ደስታ ደግሞ ስጠኝ። ምሬሃለሁ አልከኝ፣ ድነሃል አልከኝ፣ ግን ደስታውን ልለማመድ አልቻልኩም። ስለዚህ የመዳንህን ደስታ ይወስድብሃል። በመዳን ደስታ ውስጥ የማይኖር ክርስቲያን ሁሌ ተሸናፊ ነው፣ የተመታ ነው። መፍትሄን ፍለጋ ከመስቀሉ ሳይሆን ከሰዎች ነው የሚፈልገው። ከዛስ ትወድቃለህ፣ በእጃቸው ላይ ይጫወቱብሃል። ማደግ አትችልም። ሁልጊዜ ጥገኛ ነው የምትሆነው። ደስታ የኃይል ልምምድ ነው። ደስታ የመሄድ ልምምድ ነው። የማደግ ልምምድ ነው።
የማዳንን ደስታ ስጠኝ እንደሚል። ስለዚህ ሶዞ የሚለው ቃል ያለቀ ጉዳይ ነው።
እግዚአብሔር kingdom ውስጥ forcefully no የሚሉ ሰዎችን እግዚአብሔር ደስ ይብሉ። የመንፈሳዊ ዓለም እንደዛ ነው። በርጠለሜዎስ የሚባል ሰው ነበር። አይነ ስውር ነው። የእውር ልብስ ለብሷል። በዛን ጊዜ ለማኝ ረግጠህ እንዳትሄድ special ልብስ ነው የሚለብሱት። ከዛ በኋላ ግርግር ሰማ፣ ሁካታ ሲሰማ ምንድን ነው አለ። የናዝሬቱ ኢየሱስ በዚህ እያለፈ ነው። ልብሱን አወለቀ ይላል። የዳዊት ልጅ ዝም በል አሉት። ሊሰማቸው ነው እንዲህ ሰው፣ የዳዊት ልጅ ማረን። ሐዋርያት ራሳቸው የሰውየው ድምፅ እስኪረብሻቸው፣ ጆሮ የሚበጥስ ድምፅ ነው። እርግጠኛ ዝም በል በሉት፣ ኧረ ዞር በሏል። ዛሬ ነው ቀን ያለ ኢየሱስ ጌታ አምጡት አለ ጌታ ኢየሱስ። ይህ አጯጯህ normal አጯጯህ አይደለም። ጊዜው እንደደረሰ የገባው ሰው ጩኸት፣ violent የሆነ ነገር ሳይወስድ አልመለስም የሚል ሰው ድምፅ ነው። ኢየሱስ ቆመ ይላል እኮ፣ አምጡልኝ አለ። ቁጭ በል ሲሉት የነበሩ ሰዎች፣ ዝም በል ሲሉት የነበሩ ሰዎች ኢየሱስ አምጡት ሲል አመጡ። ምን ፈለክ አለ። ማየት እይ አለው። የዚህ ሰውዬ አይን ሲከፈት መጀመሪያ ማየት የጀመረው ኢየሱስን በማየት የመጀመሪያ ያየው ኢየሱስ። ኧረ አሜን። እርግጠኛ ሆኜ ልንገራችሁ፣ እዛ መንገድ ላይ ማአት አይነ ስውሮች አሉ። አይነ ስውር ሆነው ተወልደው አይነ ስውር ሆነው ሞተው ነው የተቀበሩት። አንድ ሰው ግን እምቢ እያለ ይሄንን አይነ ስውርነት አልቀበልም፣ ኢየሱስ በሰፈሬ እያለፈ እኔ ከነዚህ ጥያቄ በምንም ተአምር Son of David, have mercy፣ ማረኝ እባክህ ማረኝ። እሺ ልማርህ፣ ምን ላድርግልህ? ማየት ነው የምፈልገው ይህ ያለ።